ኤፊሾ።
ከኤፉሾ ጋር ምንድን ነው ያላችሁ ጉዳይ?
ልጅ አለኝ። አሁን ልጁን ሳይረዳ አሁን እዚህ ጋር መጥቶ ከሰውየው ጋር ግብ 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 የሚለው ማለት መጀመሪያ ልጁን ማሳደግ ነበረበት ማለት ነው።
የኖረ ሰው ብዙ ይሰማል ይላሉ አባቶች አይደለ? ውድ ቤተሰቦቼ እስኪ ፍረዱኝ። ገነት ዩቲዩብ ከኤፊ ሾው ከኔ እኮ ነው ከኔ የ18 ዓመት ልጅ አለኝ ወልዶብኛል። እስካሁን አፍኘው የኖርኩትን ሚስጥር አሁን ማፍረጥረጥ አለብኝ ብላ ቪዲዮ ሰርታብኛለች። ቤተሰቦቼ ምን ትላላችሁ እናንተ? እስኪ ለእናንተ ፍርዱን ልስጣችሁ። እኔ አሁን physically ስታዩ የ18 ዓመት ልጅ ወልጄ የማደርስ ይመስላችኋል? ይመስላችኋል? እስኪ በ comment አስቀምጡልኝ።
እና እንደ አጋጣሚ ነው ከጎረቤታቸው ሄጄ ልብስ ምናምን ሳጥብ አንቺ ቆንጆ እያለ ቸብ ሲያደርግ፣ አንቺ ቆንጆ እያለ ቸብ ሲያደርግ እና እኔ አልስቅም ማለት ነው። እኔ አልስቅም፣ እውነት ነው የምልህ። የወለደውን ልጅ አምሳያውን የራሱ አምሳያውን አንተ ፈልገህ ወደህ ያደረከውን ነገር ያ ነገር ሲመጣ አላቅም የራስሽ ጉዳይ እንዴት ይላል።
ምን እንደምላችሁ አላውቅም። ይህን ቪዲዮ ሳይ ሁለት ስሜት ነው የተሰማኝ። አንዱ ስሜት አስቆኛል። ስቄ ሳልጨርስ ደግሞ ሌላ መጥፎ ስሜት መጣብኝ። ያ ማለት አጋጣሚ እኔ ክፍል ውስጥ ነበርኩና አንዱ ክፍል ውስጥ ነበርኩና አይቸው ፈገግ እያልኩ ሚስቴ እሳት ለብሳ መጣች ማለት ነው። አንተ ከዚህ በፊት ደብቀኸኝ እኔን ከማግባት በፊት ለካ ልጅ አለ፣ 18 ዓመት የሞላው ለካ ልጅ አለ፣ አንተ ካዲያን እያለች አልመጣችም። ኧረ እባክሽ ተይ፣ እኔ አልወለድኩም፣ አሁን እኔ ከአንቺ የምደብቀው ሚስጥር አለ ብዬ ስማጸናት ምንም እሺ ልትለኝ አልቻለችም። እና ትዳሬን በጥብጦታል፣ ትዳሬን ችግር ፈጥሮበታል ይሄ ቪዲዮ ማለት ነው። እኔ ከገነት ዩቲዩብ ልጅ የለኝም፣ ግን ያው ሴት ናትና እኔ በእሷ ቦታ ብሆንም እንዲህ አይነት ነገር ቢሰራ እንዴት ትደብቀኛለች ብዬ የሆነ ነገር ማለት አይቀርም እና ሁላችሁም ሴት ከሆናችሁ ሴቶች እህቶቼ ባላችሁ እናንተን ከማግባቱ በፊት ደብቋችሁ ቆይቶ ልጅ ያደገ ልጅ ትልቅ የሆነ ልጅ ቢኖረው ብትሰሙ ደብቋችሁ ቆይቶ በተለይ መዋሸቱ በራሱ ትልቅ ነገር ነውና ይሄ ቢኖር ምን ትላላችሁ? እንዲሁም ወንዶቹም ሚስታችሁ ከእናንተ በፊት ልጅ ኑሯት ነገር ግን ደብቃችሁ የለኝም ብላ አግብታችኋት አብራችሁ እየኖራችሁ ያንን ነገር እውነታው ቢወጣ ምን ምን ይሰማችኋል? ይሄ ለሁላችንም ቢሆን ጥሩ ስሜት አይሰማንም እና እኔ በሚስቴ አልፈረድኩም ማለት ነው። አልፈረድኩም። እባክሽ ተረጋጊ ብያታለሁ። አንድ ከባድ assignment ሰጥታኛለች ማለት ነው። እሱ assignment ምንድን ነው? በቀጥታ ወደ ኢትዮጵያ ሂደህ የገነትን ልጅ ዲኤንኤ ወስደህ አንተና እሱ ዲኤንኤ ሰጥታችሁ ውጤቱን ማየት ብቻ ነው የምፈልገው። ከዛ በኋላ ነው ላምንህ የምችለው። ካልሆነ በምላስ ብትለበልበኝ ላምንልህ አልችልም ብላ ውሳኔ ላይ ደርሳለች። ይሄን ለማድረግ አስቡት፣ ወደ ኢትዮጵያ መሄድ አለብኝ፣ ብዙ ወጪ ይጠብቀኛል እና እንዲህ አይነት ባላደረግኩት፣ አብሬ ባልተኛሁት፣ ገንዬን ባላቀፍኩት እንዲህ አይነት ነገር ደርሶብኛል ማለት ነው። ስለዚህ ውድ ተመልካቾቼ ይሄን ቪዲዮ like like በማድረግ እንዲሁም share በማድረግ ድምፅ እንድትሆኑ ፈልጋለሁ። ይሄ የስም ማጥፋት ወንጀል ያስከስሳል። እኔ በጣም የገረመኝ ደግሞ እስቲ ገነትስ እንደዛ ብላ ትስራ። ምናልባት እኔን የሚመስል ሰው እኮ ጓደኛዋ ሆኖ ይኖራል። ጎንደር ላይ ለ6 ወር ጓደኛ ነበር ነው ያለችው። ስለዚህ እኔን የመሰለ ሰው ሆኖ ከሆነ ምናልባት ልትሳሳት ትችላለች። ምናልባት እኔ ምልክት አለኝ፣ ልዩ ምልክት እዚች ጋር ኩንታሮት አለችኝ፣ እዚች ጋር እያት ኩንታሮት አለችኝ። ከልጅነቴ ጀምራ ነበረች። ከ18 ዓመት በፊት እኔ ሲጀመር ለአቅመ አዳም አልደረስኩም ነበር እውነት ለመናገር። እና ይሄ ራሱ ውሸት መሆኑን እኔ እንዳልወለድኩ የሚያረጋግጥ ነገር አለና ገንዬ ተመሳሳይ ሆኖብሽ ከሆነ ምናልባት እንደው ሌላ ሰው ብትፈልጊ እልሻለሁ። ሌላ ምንም አልልሽም። እኔ በእርግጥ ባለፈው ገንዬ አንዳንድ ችግሮች ደርሶባት ነበረ። ዩቲዩብ ቻናሏ hack ተደርጓል ምናምን ተብሎ ያው አልተደረገም። በእርግጥ ያው ልጁ ወንድማችን ነው። የእውነት hack አድርጎ ሊወስድባት ሳይሆን በእርግጠኝነት እኔ ያሰብኩት ጠንክራ እንድትሰራ ከእጇ ዩቲዩቧ ወጥቶ እንደገና ሲመለስ ለካው ይሄን ያህል ዋጋ አለው፣ ለካ ዩቲዩቤን እንደዚህ ስቀልድበት ኑር ያለው ብላ ጠንክራ እንድትሰራ ያሰበው ሀሳብ ነው የሚመስለኝ። ምክንያቱም ገንዘብ አለብኝ ይህን ያህል ተቀብዬ ነበር ምናምን ስትል ያን ገንዘብ እንክፈል ስንለው እኔ ገንዘብ አልፈልግም ነው ያለ። ምርጥ ወንድማችን ነው ሀድራ፣ ለሌሎች ለተቸገሩትም የሚደርስ ወንድማችን ነው። ምናልባት በዛ ግጭት ውስጥ ግን ሀድራን ሳላውቀው 9,000 ብር በልቼ 70,000 ብር ጠየቀኝ ስትል 9,000 ብሩን እኔ ልክፈልልሽ፣ 70,000 ብሩን ደግሞ ጓደኞችን አናግሬ አልሆን ካለ ጓደኞቼ ጋር ሁኜ cover አድርገንልሽ ዩቲዩብሽን መለስ ብዬ ይህን ነገር አስቤ ነበር። እንግዲህ ጥሩ አስቡ፣ ጥሩ ማሰብ ጥሩ ነው። አሰብኩ። ነገር ግን ልጁ ሁሉንም ነገር ላስከፍላችሁ አልችልም፣ እኔ ዝም ብዬው እንዲሁ ነው እንጂ እኔ የእሷንን ዩቲዩብ ቻናል ልቀማት ፈልጌ አይደለም፣ እንድትበረታ ነው ብሎ መልሶላታል ማለት ነው። ደስ ብሎናል ሁላችንም። እና በዛ የተወሰነ ነገር ስላልኩኝ ልጁ ይህን ሲጠይቃት አይ የታፈነ ሚስጥር አለ፣ ልጅ ወልዶብኛል ከዚህ በፊት፣ ልጄ ዛሬ 18 ዓመቱ ነው፣ ልጁን እየረዳ አይደለም፣ የታፈነ እውነት አለ ብላ ቪዲዮ ሰራችብኝ ማለት ነው። እና ውድ ተመልካቾቼ በእናንተ ቢሆን ይሄ ቪዲዮ በእናንተ ላይ ቢሆን ባላደረጋችሁት፣ ባላቀፋችሁት፣ ባልተጠቀማችሁት የሆነ ነገር እንደዚህ ነገር ቢሰራባችሁ ምን ይሰማችኋል? እንግዲህ ድምፅ እንድትሆኑኝና ይህን ቪዲዮ like like በማድረግ share በማድረግ ለገነትም ዩቲዩብም እንድታደርሱልኝ። ገነት ደግሞ ምላሿ prank ነው እንደምትለኝ አምናለሁ። እንደዛ ቢሆን ደስ ይለኛል። ካልሆነ ግን ባለቤቴም እየተከታተለቻቸው ነው። አሁን የእሷን ዩቲዩብም subscribe አድርጋ የገነትም ባለቤቴ እየተከታተለች ነው። ኢትዮ ብርሃን ሚዲያም ድሮም ጀምራ ጓደኛዬ እንደሆነ ስለምታውቅ ተከታተለው ነበር እና በአጋጣሚ እኔ እያየሁት ሳልጨርስ እሷ አይታው እሳት ለብሳ ነው የመጣችብኝና እንዲህ አይነት ነገር ገጥሞኛል። ውድ ተመልካቾቼ እኔ ከገኒ ልጅ የለኝም፣ በእውነት የለኝም። በቃ እኔ ይሄን ነው ምላችሁ። ምናልባት መልስ ስጥ ተብዬ ተዚህም ተቤትም ስለተገደድኩ ነው አሁን መልስ እየሰጧችሁ ያለሁት። ሌላው ደግሞ ዝም ስል እናንተም ተመልካቾቼ እንዴት ዝም ያለ ስለዚህ ልጁ ነው ማለት ነው እንዳትሉ ነው ምላሽ የሰጠሁት። ይህ ቪዲዮ ይለቀቅላችኋል። ይህን ቪዲዮ share በማድረግ ድምፅ እንድትሆኑኝና በ comment ኣችሁ ደግሞ እኔ አላሳፍራችሁም የኔን ሀቅ እንድትደግፉ የሚሰማችሁን ስሜት እንድትጽፉ ፈልጋለሁ። መልካም ጊዜ ይሁንላችሁ ውድ ቤተሰቦቼ። Bye bye።